ተመልካቾቻችን፣ የትውልዶች ወግን ነው እየተከታተላችሁ የምትገኙት። የዛሬ እንግዶቼ አንዳቸው ዩኒቨርሲቲ ገብተው ሌላቸው ሲገቡ ድረስ 37 ዓመታት አልፈዋል። በእነዚህ 37 ዓመታት ውስጥ ዩኒቨርሲቲ ለመግባት ማህበረሰቡም እነሱም የነበራቸው ስሜት ተቀራራቢ ነበር። ሁለቱም ዩኒቨርሲቲ ሲገቡ እነሱም ቤተሰቦቻቸውም አካባቢያቸው የሚያውቃቸውም ሰዎች ተደስተው ነበረ። ዩኒቨርሲቲ ሲገቡ በግልም በጣም ደስተኞች ነበሩ። ከዚህ በኋላ የምናነሳቸው ጉዳዮች በዩኒቨርሲቲ ቆይታቸው የእርስ በርስ ግንኙነታቸው ምን ይመስላል የሚለውን ይሆናል ማለት ነው። ስለዚህ በጣም የተራራቀ ልዩነት ነበር የነበረው ማለት ነው።
በጣም በጣም የተራራቀ ነው።
አዎ፣ እነጋሼ ዘመን ላይ ያው እንዳየኸው ነው። አንዱ ከሲዳሞ ክፍለ ሀገር የመጣ ካለ ከዚህ ደግሞ ከመሀል ሸዋ የመጣው አለ። አብረው የፈለጉትን ነገር ያደርጋሉ። እዚህኛው ዘመን ላይ አሁን አንተ በልዩነት ያየኸው የእናንተን ትምህርት ክፍል ወይም የእናንተን department አለ። በነገራችን ላይ አንድ ቅርብ ሰዓት አንድ ልጅም በተመሳሳይ መልኩ ይህን ጉዳይ አንድ ሌላ መድረክ ላይ ስታወራ ያሬድ ሙዚቃ ትምህርት ቤትም ውስጥ ተመሳሳይ ነገር አለ እያለች እንደዚህ ማለት ይሄ አሁን ልክ እንደነጋሼ ዘመን አይነቱ አለ እየተባለ ነበረ። ልዩ ጥናት የሚፈልግ ቢሆንም ግን አጠቃላይ ስዕሉን ስንመለከተው ሰዎች ከአካባቢያቸው የመጣውን ሰው ለይተው ጓደኛ የሚያደርጉበት፣ ቁርስም ሄዶ ካፍቴሪያም ለመመገብ ሻይም ለመጠጣት ቁጭ ብሎ አካባቢያቸው የመጣውን ሰው እንደ ጓደኛ የሚያደርጉበት፣ ኑ ብለው ተጓተው የሚሄዱበት ዘመን እንደሆነ እያነሳልን ነበረ። ዩኒቨርሲቲ ውስጥ ስለ ፖለቲካ ይታሰባል፣ ስለ ፖለቲካ ይወራል። በተለይ ደግሞ ጋሼ እናንተ ዘመን ከፍ ያለ የፖለቲካ ሀሳቦች ይነሱበት የነበረው ጊዜ ነውና እንደ ፖለቲካ ሲታሰብ ምንድን ነበር የምታስቡት?
ወደ እሱ ጋር ከመምጣት በፊት የጓደኛ ምርጫ ላይ ለምሳሌ እኔ እንደነገርኩ ከሰሜን ሸዋ ተጉለትና ቡልጋ አውራጃ የሚባለው ጅሩ በተለምዶ የሚባለው ሳያደብር ነው ወረዳ አንጭ ቆረር ምናምን እንደዚህ ነው የመጣሁት አይደል? የሰሜን ሸዋ የማዕከላዊ ሸዋ ሰው ነኝ። ይሄ ይታወቃል። ጓደኞቼ ግን የክብረ መንግስት ልጆች፣ የሻኪሶ ልጆች፣ የወለጋ ልጆች ነበሩ። በተለይ ደግሞ ከሲዳሞ ያኔ የሲዳሞ ክፍለ ሀገር ከሚባለው የመጡ ነበር። በጣም እስካሁን ጓደኞቼ ቤተሰቦቼ እነሱ ናቸው። እና እኔን ሌላ ሰው የመጣሁበትን በደንብ ለማያውቅ ሰው ከነሱ ጋር ላይ የሲዳሞ ልጅ እስኪለኝ ድረስ ማለት ነው። በጓደኞቼ ምክንያት የክብረ መንግስት ልጅ እስኪለኝ ድረስ እንደዛ ነበር ጓደኝነታችን።
ብዙ ነገርም ትለምዳለህ አይደለ? እንደው
እንዴ በጣም የምግብ አይነት ሁሉ ትለምዳለህ። እነሱ በአካባቢያቸው የለመዱትን የምግብ አይነት ይነግሩሃል። እድል ካገኙ አምጥተው dormitory ውስጥ እንበላለን። እኔ ከነበርኩበት አካባቢ የነበረውን የምግብ አይነት እነግራቸዋለሁ። እድል ከተገኘም የሆነ ዘመድ ጋር ሄጄ ስመጣም ያው ዘመዶች ቤተሰብ ጋር የሆኑ አክስት፣ አጎት ምናምን ልጆች ጋር ሄጄ ስመጣም ትንሽ ቆንጥር አድርጌ ይዤ እመጣለሁ እና እንዲህ አድርገን እንበላለን።
ባህሉንም ቋንቋውንም በዛው።
በዛው አሁን ከገሙኛ ነው ተናጋሪ የሆነ ጓደኛ ነበረኝ። አሁንም አርባ ምንጭ ዩኒቨርሲቲ መሰለኝ መምህራን ማሰልጠኛው አለ፣ ሳሙኤል ጎንደሬ ይባላል። እሱ ቁጥር ሁሉ አስተምሮኛል። በዛ ቋንቋ በሱ አፉ በፈታበት ቋንቋ ቁጥር ሁሉ አስተምሮኛል።
በእነሱ ቋንቋ በዛ በጋሞኛው ማለት
አዎ አሁን ረሳኋቸው። በጣም ራቀ ዘመኑ እንደምታውቀው ከተለያየ እንዲህ ለመግባባት ተረትና ምሳሌዎች ሁሉ ይነግረኝ ነበረ እና አሪፍ ነበር። የፖለቲካ ጉዳይ ካልከው የእኛ ዘመን ትንሽ ለየት ካሁኑ ያሁኑ ያው ውጭ ተለይቶ ስለመጣ እሱ በኋላ ያብራራዋል። በእኛ ዘመን ምን ነበር መሰለህ፣ 72 ነው ዩኒቨርሲቲ የገባሁት ብያለሁ። እንግዲህ 68፣ 69፣ 67 ይጀምራል። እንግዲህ የኛ ሀገር የፖለቲካ ትርምስ 68፣ 69፣ 70፣ 71 ከፍተኛ የሆነ የፖለቲካ ቀውስ በተለይ በተማረው ትውልድ ላይ የነበረ ቀውስ አንዱ ሽብር ቀይ ሽብር ከሁለት ጎራ ነው አስበው። ከዛ በኋላ የፖለቲካ ፓርቲዎቹ ወደ አራት ነው ምናምን ነበሩ በደንብ official የሚታወቁት በደንብ የሚታወቁት። ከዛ መገዳደል ነበር፣ መሰደድ ነበር፣ እስር ቤት ነበር፣ ጫካ መኖር ነበር። አፈንግጠው የወጡ ሰዎች 72 ላይ ቅጽል ስም ነበረን ተሐድሶ የሚል የኛ ተማሪዎች በሙሉ ታስረው የነበሩ ተፈተው ዩኒቨርሲቲ የገቡ፣ ጫካ ወደ ሸፍተው የነበሩ ወደ ውጭ መውጣት ያልቻሉት ይቅርታ ተደርጎላቸው በይቅርታ ምናምን ተብሎ ዩኒቨርሲቲ የገቡ፣ መምህራን በየገጠሩ ተሰደው የነበሩ ይል በቃን ብለው ዩኒቨርሲቲ የገቡ እንደዚህ እንደዚህ ነበሩ ጓደኞች። አሁን ከኔ ከአንዱ በስተቀር የ dormitory አባል ሶስቱ ሰርተው የገቡ ናቸው። ከስራ ዓለም አንዱ 10 ዓመት ያስተማረ፣ ሁለቱ አንዱ 3 ዓመት ተኩል ያስተማረ፣ አንዱ 6 ዓመት ያስተማረ ጓደኞቼ አንድ dormitory ነበር። እኔ ነኝ ከትምህርት ቤት ቀጥታ የመጣሁት እና አንድ ሌላ ልጅ ደግሞ እንደዚሁ ከወሊሶ የመጣ ግርማ የሚባል ልጅ። እነዚህ ሰዎች ሰርተው የገቡ ናቸው። ስለዚህ ተሐድሶ የሚል ቅጽል ስም ተሰጥቶናል። እነዚህ ሰዎች ከእስር ቤት ሲወጡ የታሰሩበትን ፖለቲካ አልተዉትም፣ የተሸፈቱበትን ፖለቲካ አልተዉትም። ከዚህ ደግሞ ከወዲህኛው ከአሸናፊ ወገን በወቅቱ ካሸነፈው ወገን አባል የነበሩ፣ የፖለቲካ አባል የነበሩ፣ የወጣት አባል የነበሩ፣ የሴቶች ምናምን አባል የነበሩ፣ የወጣት ማህበር፣ የሴቶች ማህበር የሚባል ነበር አይደለ? የነበረ አዮማ ምናምን እነሱ አባል የነበሩ ሰዎች፣ እነዚህ ሰዎች ሀሳባቸውን አልተውትም፣ ይዘው መጥተዋል። እዛ የሁሉ ሀሳብ በእኛ ጊዜ ነበር። ግን ውስጥ ውስጡን ይብላላ ካልሆነ በስተቀር አደባባይ ወጥቶ ለመጣያ፣ ለመናገሪያ፣ ለመነታረኪያ ሲውል አይቼው አላውቅም። ዘመኑም እንግዲህ አይመችም ይሆናል ያኔ።
ወይም ደግሞ ወደ ውይይት መድረክ ነበር የሚመጣው ጉዳዩ።
እንደዚህ ልምዱ ያላቸው ይወያያሉ። እኛ እኮ እንዲህ ስናደርግ እንዲህ ብለን ነበር። አንዳንድ ጊዜ የመኢሶንና የኢህአፓ አባላት የነበሩ ልጆች እኛ dormitory ባይኖሩም እንዲህ ጓደኞቻችን ስለሆኑ ሲያወሩ ሰማቸዋለሁ። አይጣሉም፣ ጸብ የላቸውም፣ ግን ይነጋገሩ ነበር። ቁጭ ብለው ሲያወሩ አንዳንድ ጊዜ አንዳንዱ የማይገባኝ ነገር ሁሉ ይከብደኛል። ምስጢራዊ የሆነ ድርጅቶች ስለነበሩ የሚያወሩት፣ አንዳንዱን ደስ ይለኛል የሚከራከሩት ነገር እና እንደዚያ ያቸውና ምንም የጸብ በቃ ተነስተን አብረን ሄደን ወይ ሻይ እንጠጣለን ወይ ወደ ትምህርት እንገባለን። እንደዚህ አይነት ነገር ነበር። ይከራከሩ፣ ይወያዩ ነበር። የሚጠቅሷቸውን ሰዎች ከተለያየ አቅጣጫ የሚጠቅሷቸውን ያነበቧቸውን ሰዎች ይነጋገሩ ነበር። አላለም ብሏል፣ እገሌ እንዲህ ብሏል፣ እገሌ እንዲህ አላለም እስከመባል መጽሐፍ መዞ ይህም ይዞ መጥቶ ያም ይዞ መጥቶ እንደዚህ አዎ ይሄም ይኸውልህ እኮ እንዲህ ሲል እንዲህ ማለቱ ነው።
ርዕዮተ ዓለማዊ ውይይት ነው ማለት ነው።
መጽሐፍ ይዘው ሁሉም የሚመጡ ልጆች ነበሩ። ያ በጣም ለእኔ ከፍተኛ የሆነ የመቻል፣ ሀሳብን የመስጠትና የመቀበል መንፈስ በትንሹም ቢሆን ከነሱ እንድማርበት አድርጎኛል። ያ ዘመን የፖለቲካ እንትን ይሄ ነው። ከዛ ሰራተኛም ሆኜ ይሄንን አስተውል ነበር። ወደ መጨረሻ ላይ ነው ይሄ ወደ 80 ይሄ የኢህድሪ ህገ መንግስት ተብሎ ፕሬዚዳንት መንግስቱ ፕሬዚዳንት የሆኑበት ከሊቀመንበርነት በሱ ውይይት ጊዜ ነበር እየጎሉ የመጡ በየመድረኩ ስለዛ ህገ መንግስት ሲወራ አንዳንድ ለየት ለየት ያሉ ነገሮች ይመጡ ነበር። ሰሚናር፣ አጠቃላይ ሀገራዊ ሰሚናር ሲካሄድም እዛ ሰሚናር ላይ የሚቀርቡ አንዳንድ ሀሳቦች ላይ ሙግት ይካሄድ ነበር። እሱ ነው ያለው። በተለይ ፕሮፌሰር መስፍን የሆነ ወረቀት ሲያቀርቡ እሳቸውን የሚሞግት መዓት እጅ ነበር ከአዳራሽ የሚወጣው፣ መዓት እጅ የተለየ ሀሳብ በቃ ደፋር፣ የእሳቸው ሀሳብ ደፋር ነው፣ ፍልጥ ነው የሚያደርጉት እና እንዲሁም መቼ ባቀረቡ እንላለን እኛ እሳቸው።
የተለየ ሀሳብ ደግሞ አላቸው።
ምክንያቱም ክርክሩ ደስ ይላል፣ ክርክሩ ደስ ይላል።
እንደው ግን አሁን ወገን ይለያው ወገን ቅድም አለ ወገን የሚለይበት መንገድ የተለያየ ይሁን እንጂ ቅድም የመኢሶንና የኢህአፓ ሰዎች አንድ dorm ውስጥ ቁጭ ብለው ያወሩ ነበር እያልከን ነበር አይደለም?
አይ dormitory አይደለም፣ እኛ ውስጥ ስላልነበሩ በ dorm ያለውን አላውቅም። ግን ውጭ ሲገናኙ ስንገናኝ ጓደኞቻችን በልዩ ልዩ መንገድ ጓደኝነት አለን። ካፌቴሪያ አብረህ ልትቀመጥ ትችላለህ። ክርክሩ ካፌቴሪያ የተጀመረው ይወጣል፣ ትሄዳለህ። ሻይ ቤት ሊሄድ ይችላል፣ ትቀጥላለህ።
ግን ሲወያዩ የሚቧደኑበት መንገድ ነበራቸው እና እንደ ወደ ራሳቸው ቡድን ሰዎችን ለመጎተት የሚያደርጉት ጥረት አልነበረም።
ውይይት አለ። አዎ። አይ ምልመላ የመጣብኝ ሰው ስለሌለ፣ ሊመለምለኝ የመጣ ሰው ስለሌለ እና ለዛም ፈቅድ እንደሆነ አልፈቅድ እንደሆነ የማውቀው ነገር የለኝም ስላላጋጠመኝ። ምክንያቱም የተለየ ነገር ሲኖርህ ነው ይህን ከነኩብኝ እምቢ፣ ይህን ከደገፉኝ እሺ እላለሁ የምለው ነገር ሲኖረኝ ነው። እኔ ከ high school መጣሁ፣ ዩኒቨርሲቲ ገባሁ። አጠቃላይ የሀገሬ ሁኔታ ብቻ ነው የሚያሳስበኝ። ሁሉም የሚናገረው ነገር ለሀገር የሚጠቅም የሚመስለኝ ሰው ነኝ።
የሚናገረውን ነገር ከኋላው ምን ተንተርሶ ነው የሚናገረው? ወይም በወንበር ተንተርሶ ነው ወይ ክልል ተንተርሶ ነው ወይ ሃይማኖት ተንተርሶ ነው የሚናገረው ነገር የሚል ጥርጣሬ አልነበረኝም። ስለዚህ ሊቧደኑ እንደዛ የሚደራጁ ሰዎች ውስጥ ውስጡ ሊኖሩ ይችላሉ። ባይኖሩ ኖሮ ደግሞ 80፣ 81፣ 82፣ 83 ላይ እና 84 ላይ እንዲፈንድቶ እሱም የሰፈሩ ልጅ ያም የሰፈሩ ልጅ ያም ሊመጣ አይችልም ይገምታለሁ። እንደዛ ብዬ ዛሬ ስገምተው የዛም ጊዜ አይታወቅም እንጂ ነበሩ ለማለት እችላለሁ።
አዎ፣ በእርግጥ አንዳንድ መጽሐፎች ላይ ለምሳሌ የኢህአፓ ሰዎች በተደጋጋሚ ታሪኮቻቸውን በሀገርም ውስጥ ከውጭም ያላቸውን ጽፈዋል እና አሁን አንተ እንዳልከው አይነት ስሜት ነበራቸው። በስነ ስርዓት ሀሳቦቻቸውን ቁጭ አድርገው ባገኙበት ቦታ ይወያዩ ነበር። ያው ህቡዕ አደረጃጀትም ስለነበር አንዳንድ ጊዜ ከዩኒቨርሲቲውም ውጭ ይወጣሉ፣ ዩኒቨርሲቲውን እንደ መሸሸጊያ ይጠቀሙበታል። ነገር ግን ዋናው ትኩረታቸው የነበረው ሀሳብ ነበር ማለት ነው። ከላይ ከየትኛው እንትመጣ እንደዚህ አይነት ሳይሆን ሀሳቡን የደገፈ ይቀላቀለዋል ጉዳዩ ማለት ነው። ሙሉብርሃን፣ እናንተ ዘመን ላይ መተናል። ዩኒቨርሲቲ ውስጥ ፖለቲካ ይታሰባል።
እንዲህ ወደ ዋና እንጀራቸው ነበር። ፖለቲካ proper ፖለቲካ አይደለም በዩኒቨርሲቲ ውስጥ። እኔ አሁን በእነሱ ዘመን አሁን ዛሬ ያለው እውነተኛ አጠቃላይ ለሰው ልጅ የሚያስብ የፖለቲካ አካሄድ አይመስለኝም። ለሆነ ቡድናዊ ነው ያሁኑ አስተሳሰብ ብዬ ነው የአሁኑን የምረዳው።
ይህን ሀሳብ ትቀበለዋለህ ጋሼ እያለ ያለው እናንተ ዘመን ላይ የነበረው ምንድን ነው? እስኪ እሱን ንገረን።
የተለየ የፖለቲካ ርዕዮተ ዓለም ይዞ በዛ ውስጥ አቀንቃኝ ሆኖ ገብቶት በፖለቲካ ውስጥ የሚሳተፍ ወጣት አልነበረንም። በእኛ ዩኒቨርሲቲ በነበርንበት ሰዓት የነበረው ሀገራዊ ቀውስም እንዲያውም አንዳንዴ ምን ይሞከር ነበር፣ ዩኒቨርሲቲ ውስጥ ይሄ ድንጋይ ውርዋሮም የተጀመረው በዛ ጊዜ እኮ ነው። ድንጋይ ውርዋሮ የነበረበት፣ ቡድናዊ አደረጃጀት የነበረበት፣ በመንግስት በኩል የፌዴራል ፖሊስ ተመድቦ ዩኒቨርሲቲ ውስጥ ገብቶ ጠመንጃና እስክሪብቶ ዩኒቨርሲቲ ውስጥ ባንድ የነበሩበት ጊዜ እኮ ነው። እና የዩኒቨርሲቲ ተማሪ እንዲያስብ የሚበረታታበት በሆነ ወይ የሆነ አካልና አጀንዳ ማስፈጸሚያ ካልሆነ በስተቀር የራሱ የሆነ የፖለቲካ ርዕዮተ ዓለም ኖሮት በዛ ውስጥ ተሳትፎ የነበረው እንቅስቃሴ አልነበረም። ስለዚህ የኛ ጊዜ ተማሪ እንዲያስብ የሚበረታታበት አልነበረምም። ሲጀመር የዩኒቨርሲቲ ተማሪ አንዲት ነገር ከተናገረ ወዲያው ታፍሶ የሚገባበት፣ በዛ የተነሳ ደግሞ ጅምላ የሆነ የተማሪዎች አደረጃጀቶች ይኖራሉ። በዛ ተነስቶ ድንጋይ መወራወር፣ ህንፃ ማፍረስ፣ የሰው ህይወት ላይ ጉዳት ማድረስ፣ ሀገራዊ ምስቅልቅል የነበረበት ወቅት ነውና የተለየ እንደነጋሼ ዘመን በፖለቲካ ሀሳቦች፣ ፍልስፍናዎች ላይ ውይይት ቁጭ ብሎ ማድረግ አልነበረም የሚቻልበት ጊዜም አለ።
የፖለቲካ ሀሳቦች ከተነሱ ውይይቶችም ጉዳዩን ከተነሱ ቡድን ይኖራል ማለት ነው። ያው ሁለት የተለያየ ሀሳብ የያዙ ሰዎች ናቸው የሚነሱት እና ለቡድኑ መነሻ የሚሆነው ምንድን ነው?
ውጭ ላይ ያሉ የብሔር የጎጥ አደረጃጀቶች ናቸው። ስለዚህ በዛ ውስጥ የዩኒቨርሲቲ ተማሪውን ይመራ የነበረው የአንድ አክቲቪስት ንግግር ሊሆን ይችላል። ስለዚህ drive የሚያደርገው external force ነው እንጂ ውስጡ ላይ አንብቦ በነጋሼ ዘመን እንዳለው የማርክስ ፍልስፍና የሌኒን ተብሎ ጽንሰ ሀሳቡ ሰርጾት እሱን reflect ለማድረግ ለሀገሬ ይሄ ለውጥ ያመጣል ብሎ ተነስቶ አይደለም። የኛ ጎጥ ይበልጣል፣ የኛ ጎጥ እንደዚህ ሆኗል፣ እኛ እንትን ብለናል እንደዚህ። ስለዚህ የነበሩት ውጭ ላይ አንድ አክቲቪስት ካለ ወይም ደግሞ የ social media ው ተጽዕኖ በጣም ከባድ ነው በእኛ ጊዜ የነበረው። እሱ ተጠብቆ የ social media ጫጫታ አንድ ቦታ ላይ አንድ ዩኒቨርሲቲ ላይ እኮ ጸብ ተፈጠረ ከተባለ ሌላኛው ዩኒቨርሲቲ ምዕራብ ላይ የተፈጠረው ምስራቅ ላይ ይጠበቃል፣ ደቡብ ላይ የተፈጠረው ሰሜን ላይ ይጠበቃል። እንደሱ አይነት የሁከት ጊዜያቶች ነው የነበሩበትና እንዳውም በተቻለ መጠን ቅድም እንዳልኩህ ትንሽ ይሄ ኪነ ጥበብ ውስጥ ያለ የኛ ውስጥ የነበረው መንፈስ እንዲያውም አንድ ሰው እንደዛ አይነት አመለካከት ያለው ሰው ካለ ወይ ደግሞ unity ያችን የሚበጥስብን የሚበታትንብን መስሎ ከተሰማን የሚገለልበት መንገድ ሁሉ ነበረ በኛ በተለይ በ department በኩል እንጂ የነበረው ጊዜ ግን የዩኒቨርሲቲ ተማሪ እንዲያስብ የሚበረታታበት አልነበረም። ዩኒቨርሲቲዎቹ በር ላይ ብዙ ጫት ቤቶች የነበሩበት እና ተመርጦ ደግሞ ወይ የአጀንዳ ማስፈጸሚያ የሚሆንበት በእቡ የሚደራጅበት እሱም ለአንድ ወገን ለአንድ አካል የሚሰራ እንጂ ሀገራዊ ፋይዳ ያለው ሀሳብና አመለካከት የሚነሳበት ጊዜ ነው ብዬ አላስብም።
በጣም ጥሩ ተመልካቾቻችን፣ የትውልዶች ወግን ነው እየተከታተላችሁ የምትገኙት። ጋሽ ደረጀና ሙሉ ብርሃን በተለያየ ዘመን ላይ ናቸው ያሉት። ነገር ግን ሀሳቦቻቸውን ያጋሩን ነበር። እንደዚህ በሁለተኛው ዙር ላይ በእርስ በርስ ግንኙነታቸው ላይ በቀደመው ዘመን ላይ ከየትኛውም የኢትዮጵያ ጫፍ የመጣ የተለያየ ባህል፣ ቋንቋ፣ አስተሳሰብ ይዞ ቢመጣም ጓደኝነት ሲመሰረት ግን ወደ ሌላው ሄዶ ከሌላው ከማያውቀው ቋንቋ ጋር እንደሚቆይ ነገር ነበረ። በዚህም እንግዲህ የባህል፣ የቋንቋ፣ ሌሎች ሌሎች አስተሳሰቦችንም ጭምር ሰዎች እርስ በርሳቸው share ያደርጉ እንደነበር እያየን ነው። በዚህኛው ዘመን ደግሞ ከነ ሙሉ ብርሃን ጋር ባወራንበት ጊዜ ደግሞ ሰዎች ጓደኝነትም ሲመሰርቱ አብሮነት ሲሆንም የሚያደርጓቸው ነገሮች ከአካባቢያቸው ከመጡ፣ ከከተማቸው ከመጡ ወይም ደግሞ አንድ አይነት ቋንቋና ባህል ካላቸው ሰዎች ጋር ግንኙነቱ እንደሚመሰረት እነ ሙሉ ብርሃን እየነገሩ ነበር። ያው በዚህ ውስጥ እንግዲህ አፈንጋጮች ሊኖሩ ይችላሉ። ለምሳሌ ከሌላ ባህል ካላቸው ሰዎች ጋር የሚያወሩ በዚህኛው ዘመን አስበውበት ሄደው እኔም የማላውቀው ቋንቋ፣ ባህል፣ አመለካከት ያለው ሰው ስላለ ከእሱ ጋር ለዋል የሚሉ ጥቂቶች ሊኖሩ ይችላሉ። በዛኛውም ዘመን ደግሞ እኔ ከአካባቢ ጋር ነው፣ ግን ዋናውን ስዕል አሁን ባለው ቅርጽ ውስጥ ያየነው ይመስለኛል። ስለዚህ ችግር አለ ማለት ነው አይደል ጋሼ? እናንተ ምንድነው በቀደም አንድ ደራሲ ሲናገር የሰማሁት ታውቁት ይሆናል፣ ዶክተር አለማየሁ ዋሴ የ inbreed ና outbreed የማዳቀያ፣ እሱ የእጽዋት ባለሙያም ስለሆነ inbreed ና outbreed እያለ እያወራ ነበር።
ዋሲያ
Inbreed የምንለው ተመሳሳይ ነገሮችን ማዳቀል፣ outbreed የምንለው ደግሞ አንዱን ወደ ሌላ መሄድ ማለት ነው።
ከሌላ ጋር
ለምሳሌ በእንስሳት ብናየው ጠንካራ ጥሩ ወተት የምትሰጥ ላምን በሽታ መቋቋም ከሚችል ጋር ስናዳቅለው ወተት መስጠት የሚችል ደግሞም በሽታ መቋቋም የሚችል ጥሩ የሆነ ዝርያ ይገኛል ማለት ነው። እንደዚህ በግብርናው ዘርፍ በስርዓት ይሰራል። እጽዋትም ላይ ይሰራል። ቶሎ የሚደርስ የማንጎ ዝርያ ይኖራል። ነገር ግን ብዙ ፍሬ መሸከም የሚችል ደግሞ ማንጎ ይኖራል። ቶሎ የሚደርሰው ሶስትም አራትም ሊያበቅል ይችላል። ነገር ግን በፍጥነት በ2 ወር በ3 ወር ሊደርስ ይችላል። ይሄኛው ደግሞ ሊዘገይ ይችላል። ነገር ግን ብዙ ዛፍ ብዙ እንትን ይዛል። ስለዚህ ሁለቱን አዳቅሎ ጥሩ ፍሬን በብዛት ማግኘት የሚቻልበት ይሄኛውን ወደ ዩኒቨርሲቲ ሲያመጣው ዶክተር አለማየሁ ዋሴ የብዙ መጽሐፎች ደራሲ ነው። አንድ ባህል ከሌላው ባህል ጋር ጓደኝነት መመስረት አለበት የሚል ሀሳብ ያነሳል። የእነሱ ዘመን ማለት ነው። Inbreed ከሆነ ግን እየጠፋ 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 ነው የሚመጣው ይሄኛው ዘመን ማለት ነው። ስለዚህ ትላንትና የነበርነው ከዚህ ወደዚህኛው ብንሄድ መልካም ነበር፣ እያደገ ነበር የሚሄደው። አሁን ግን ከዩኒቨርሲቲ ፍልስፍና እየራቅን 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 መተናል ማለት ነው። ጋሼ ስብራቱ የቱ ጋር ነው የተፈጠረው ብለህ ታስባለህ? ይሄኛው ትውልድስ እንደው ከእናንተ ዘመን ይሄኛው ወደዚህኛው ትውልድ ቢመጣ ብለህ የምታስበው ሀሳብ እንደ ማጠቃለያም ነው የምናደርገው ወደ እሱ መተን።
ስብራቱ አሁን ስብራት የሚለው ቃል ራሱ አሁን የቅርብ የፖለቲካ መገለጫ መስሎ ይታየኛል። አሁን በቅርብ ነው በጣም ኢኮኖሚ ስብራት የምናምን ስብራት እየተባለ አሁን በጣም በጥቅም ላይ የዋለ ቃል ነው እና ዘመኑ ጥሩ ይመስለኛል። መታጠፊያ የተሰበረበት ቦታ ማለት አጉል ቦታ ከተሰበረ ነው ጥፋትም የሆነው አጉል ቦታ ሲሆን ነው እና ያን ዘመን ለማሰብ እና መቼ ጀመረ ለማለት ትንሽ ምርምር ማድረግ እና የማህበራዊ ሳይንስ ሊቃውንት ደግሞ እዚህ ላይ የሀገራችን ችግር እውነተኛ ችግሩ የት ጋ ነው የተጀመረው፣ በተሟላ መልኩ የሚገለጸው እንዴት ነው ብለው እዚህ ላይ ሀሳብ ቢሰጡበት ጥሩ ነው። በእኔ እድሜና በእኔ አስተሳሰብ የግሌ ምልከታዬ አሁን ይህን ጥያቄ ከጠየቃችሁ በኋላ ከላክልኝ በኋላ በትላንት ማታ ጀምሬ ሳሰላስል ምናልባት ትንሽ ልፍ ሊሆን ይመስለኛል። ዘመናዊ ትምህርት የሀገራችንን ሀገር በቀሉን የእውቀት ሽግግር በተካበት ዘመን ገደማ ጀምሮ ስሩ የሰደደ ይመስለኛል። ምክንያቱም መፍትሄ የሚያመጡ ነገሮች ሁሌም ከውጭ ብቻ የመጡ ሆነው እንዲታዩ ካሰብንበት ጊዜ ጀምሮ መፍትሄዎቻችን የምንጠቅሳቸው ሰዎች፣ ምሳሌ የምናቀርባቸው ሰዎች፣ የምንጠቀምባቸው መሳሪያዎች፣ የምንወስዳቸው መድኃኒቶች፣ የምንመራባቸው ሕጎች በሙሉ የአስተዳደር የዘመናዊ አስተዳደር መዋቅራችን የሚከተላቸው የፍልስፍናዎች፣ የአስተዳደር ፍልስፍናዎች፣ ዓለምን የምንመለከትበት መንገድ፣ አካባቢያችንን ሁሉ የምንመረምርበትና የምንረዳበት መንገድ ሁሉ መስፈርቱ ከምዕራብ ይሁን ከምስራቅ ከሌላ ቦታ እየተጠቀሰ በመምጣቱ ወይም መነሻ ሆኖ በመምጣቱ ምክንያት ያ የጎላበት ዘመን የስብራታችን መጀመሪያ ይመስለኛል። ከዛ በኋላ ያንን ወደ ተግባር አሻግረን ደግሞ ፈሪሃ እግዚአብሔር ያለበትን በፈጣሪ ፈቃድ አምኖና ተማምኖ የሚኖረውን ህብረተሰብ ሃይማኖት የለህም፣ ሃይማኖት አስፈላጊ አይደለም ብለን እውነተኛ ስብራት የሚጀምረው የህብረተሰቡ መዋቅር የተመታ ጊዜ ይመስለኛል። ይሄ ማህበራዊ ደረጃ ወይም ይሄ social strata የምትለው ነገር አለ። ማህበራዊ ደረጃ እርከን እሱ የተመታበት ጊዜ ይመስለኛል። እና ከዚያ በኋላ ያለው ያው ምቹ ነው። ከዚያ በኋላ ያለው ሜዳው ምቹ ሆነለት እና ስብራታችን እንደዚያ ነው። ቢሻገር ወደዚህ ቢመጣ ብለው አሁንም አለ። ያ ህብረተሰባችን ውስጥ አለ። ድሮ ጥቂት ረባሽ ነበር፣ አሁን ብዙ ረባሽ አለ። ግን ህብረተሰቡ በዚህ ረብሻ ውስጥ ሁሉ ተዋዶ፣ ተባብሮ፣ ተመካክሮ፣ ተሳስቦ ይኖራል። ጠቅላይ ሚኒስትራችን ኤርትራ ሄደው ሲመጡ ከዛ በኋላ የኤርትራ ሰዎች ያኔ ከዚህ የተባረሩት ሰዎች መጡ። ጎንደርና ባህር ዳር የመጡ ሰዎች ምሳሌ ልጠቅስ እችላለሁ። እነዛ ከጎንደር የተባረሩ ከባህር ዳር የተባረሩ ሰዎች ቤት ንብረታቸውን ለጎረቤቶቻቸው ሰጥተው ነው የሄዱት። እነዛ ሰዎች ሁለቱም ቦታ ያሉት ቤቱን አከራይተዋል። አከራይተው ኪራይ እየተቀበሉ ያስቀምጣሉ ገንዘብ። እነዛ ሰዎች መጡ። ንብረት አለን ብለው አልመጡም። በቃ ሀገራቸው መጡ። አማራቸው ሀገራቸው መግባት ሲመጡ እነዛ ሲሆን እልል ብለው ተቀበሉና በይ ቁጭ በይ አሉ። ባህር ዳር ያለችውም ጎንደር ያለችውም የመጡ ጎረቤቶች አድርገው ቁጭ አድርገው ቤትህን እገሌ የሚባል ሰው ይኖርበታል፣ በየወሩ ይሄን ያህል ኪራይ፣ ይሄን ያህል ሺህ ብር፣ ይሄን ያህል 100 ብር፣ ይሄን ያህል ምናምን፣ ይሄው እንካ ቤት ይሄው ይሄው እንቺ ቤትሽ ይሄው። ይህ አለ አሁንም ህብረተሰባችን ውስጥ ዘመን የማይሽረው በዘመን ውስጥ ምናልባት ወደፊት እንዲሁ እንዲያው ጥፋቱ እንዲሁ ከቀጠለ ሊበላሽ የሚችል ግን እስካሁን ጠንክሮ የኖረ የህብረተሰብ ትስስር አለን። የትኛውም ቦታ አለን። ምክንያት ቀደም ብለው የተወለዱትና ባህሉን በደንብ ውስጣቸው ደድሮ የሚገኘው የህብረተሰብ ክፍሎች እስካሉ ድረስ ማለት ነው። ግን አሁን ከዘመናዊ ወዲህ ማለት ይሄን ይዘን ብንሻገር ጥሩ ይሆናል ብናመጣው። እንዳይሻገር የምፈልገው ደግሞ ይሄ ግለኝነቱ፣ ጎጠኝነቱ፣ እኔ ብቻ የተጠቂነት መንፈስ ነው አሁን እዛ አየር ላይ ያለው። ድሮ የትብብር መንፈስ ነበር። ጉዳትም ከደረሰ የጋራ ጉዳት ነው። አድራሹ ማንም ይሁን ከየትም ይምጣ፣ ዳኛም ይሁን ፖሊስም ይሁን የቀበሌ ምናምንም ይሁን ከየትኛው ብሔረሰብ ይውጣ እሱ ነው የሚጠቀሰው። እገሌ የተባለ ሰው እንዲህ በደለኝ ነው እንጂ የእሱ ብሔረሰብ እገሌ የተባለ ብሔረሰብ በደለኝ የሚል ነገር በዳይ ነው የሚል ነገር የለም። ያኔ አሁን አለ። እንዳይሻገር ቢወገድ ብዬ የምለው ይሄ የተጠቂነት መንፈስ፣ ለተደረሰ ችግር ሁሉ ምክንያት መፈለግ፣ የጦስ ዶሮ መፈለግ። እዚህ ጋር የኔ ወንድም እሱን ይመታዋል ወይም እሱ የኔን ወንድም ይመታል። እኔ እነሳና የእሱ ዘመዶች ጠቅላላ የኔን ወንድም መቱት ብዬ እነሳለሁ። ስለዚህ አሁን እሱም እንኳ ባላገኘው ዘመዶቹን ሄጄ ልጨፈጭፍ ቡድን ወደ ሀገር ጥፋት ይሆናል፣ ወደ ብሔረሰብ ጥፋት ይሄዳል።
የግለሰቡ ጥፋት ወደ ቡድን ጥፋት ሄደ ማለት ነው።
ይሄን ነገር መተላለፍ የሌለበት ከሚሉት ወገን ውስጥ ነኝ እና ዝም ብለን ኑሯችንን እኮ ስታየው ራሱን ችሎ የሚኖር ምንም ነገር የለም እኮ፣ ምንም ነገር የለም ራሱን ችሎ የሚኖር።
በሶስት በህብረተሰብ ደረጃ ደግሞ ራሱን ችሎ የየራሱ እያንዳንዱ የሙያ ችሎታ አለው፣ የኑሮ ችሎታ አለው፣ የአኗኗር ብልሃት አለው፣ ዓለምን የሚመለከትበት መነጽር አለው። ቋንቋ ላይ አሁን ብዙ የልዩነታችን ዋና መገለጫ ቋንቋችን ነው። አሁን አንድ ቦታ ሄደህ እንዲህ አይነት ቋንቋ ብትማር እኮ ጥሩ፣ የአድሃሪ ቋንቋ ሊልህ ይችላል። እዚህ ቦታ ምናምን ተማሪ ይሄን ቋንቋ ይሄ ደግሞ የጠባብ ቋንቋ ሊልህ ይችላል። ይሄ ደግሞ የትምህርት ሊልህ ይችላል። ይሄ እኮ ምናምን የዘረኛ ሊልህ ይችላል። ይህ አይደለም። እያንዳንዱ ዕቃ ራሱን የቻለ ጥቅም አለ። ይችን ሀሳብ በተለይ ቋንቋ ላይ ያለችውን ሀሳብ በአሁን በምሰጥህ ምሳሌ ልጠቀልል እፈልጋለሁ። አይጥ ልጆቿን ይዛ ትሄዳለች። ስትሄድ ከነ ልጆቿ ሶስት አራት ግልገሎቿን ይዛ ስትሄድ ድመት ተኝቶ ታገኛለች። አላያቸውም ድመቱ። አሁን እቆመችበት ቢንቀሳቀሱ ሊነቃ ነው። ወዴትም ቢሉ ሊነቃባቸው ነው። ድመት ከነቃ ደግሞ ያው የሚደርሰውን ጉዳት ታውቃለህ። እና ምን አደረገች አይጥ? ድምጿን በደንብ ሰበሰበችና እዛ ከድመቱ ጀርባ ሆና ብቻ ው ው ው አለችበት። ያ ድመት የምን ውሻ መጣብኝ አለ። ፈትለክ ብሎ ሮጠ፣ ጠፋ። ዞር አለችና ለልጆቿ አያችሁ የሁለተኛ ቋንቋ እውቀት ነፍስ ያድናል አለች ይባላል። እና ባህል ተሻጋሪ ባህል እንዲኖረን አድርገን ነው መኖር ያለብን። ተሻጋሪ ቋንቋ እንዲኖረን አድርገን ነው መኖር ያለብን። መሻገር ያለበት ይሄ ነው። ይሄ ግን እጥር ያለና ይሄ እንደ ማይክሮስኮፕ focus አንድ ነገር ላይ ብቻ የሚያተኩር ነገር ይሄ መወገድ አለበት ይሄ ነው። ይሄ ህብረ ብሔራዊ ነን፣ ህብረ ባህል ያለን ሀገር ሰዎች ነን። የአስተዳደራችን ህብረ እምነታችን በህብረት የሚታመን ነው። የምንኖርበት የምንረግጠው ገበያችን በህብረት ነው። እዚህ ጋ ሽንኩርት ትገዛለህ፣ እዛ ጋ ጌሾ ትሸጣለህ፣ እዛ ጋ ባቄላ ትገዛለህ፣ እዛ ጋ በግ ትሸጣለህ፣ እዛ ጋ ግመል ትሸጣለህ፣ እዛ ጋ አህያ ትገዛለህ። ሐዲስ ዓለማየሁ ትምህርትን ገበያ ነው ይሉታል። ትምህርት ቤት ገበያ ነው፣ እንደ ገበያ ነው ትምህርት ቤቶቻችንን ሲገልጹ በ1948 ያሳተሙት የትምህርትና የተማሪ ቤት ትርጉም የሚል መጽሐፍ አላቸው። እዛ ላይ 48 እኔ ከመወለዴ በፊት የታተመ ነው። እዛ ላይ ምን ይላሉ? ትምህርት ቤት ገበያ ናት ነው የሚለው። ገበያ ማሽላም ያለው ጌሾም ያለው፣ ማሽላ ያለው ከቆላ፣ ጌሾ ያለው ከቆላ፣ ስንዴ ያለው ከደጋ፣ ፈረስ የያዘ ከምናምን ቦታ ይመጣል። ማሽላም ያለው የሚፈልገውን ጌሾ ገዝቶ ይሄዳል። ስንዴውን ሸጦ ፈረስ ገዝቶ ሊሄድ ይችላል። ትምህርት ቤትም ከየቦታው ከየአይነቱ ያሉትን ትምህርቶች ይዛ የምትገኝ፣ ትምህርቱንም አስተማሪዎቹንም መማሪያውንም አደራጅታ የምትገኝ የትምህርት ገበያ ነች ትምህርት ቤት ነው የሚሉት። የኛ አገር ይሄ ማለት ነች። አገራችን ራሷ ትምህርት ቤት ነች ብዬ ነው የማስባት እኔ። የሁሉም ነገር መገኛ፣ ሁላችንም የሚስማማንን የእኛን ሰጥተን ከሌላው ገዝተን የምንኖርባት አገር ነች። መሻገር ያለበት፣ መኖር ያለበት፣ መለምለም ያለበት ይሄ አስተሳሰብ ነው። መንደረተኝነት በፍጹም የሚያዋጣ ነገር አይደለም። እንዲት መንደር ምንም አይደለች፣ ምንም ምንም ምንም። ስለዚህ የገበያ ሀገራችንን እንደ አንድ ትልቅ ገበያ፣ እንደ አንድ ትልቅ ትምህርት ቤት ወስደን በዛ ምንፈልገውን እየተማርን ያለንን እያስተማርን እና አብረን የምንኖርበትን መንገድ ማሻገር አለብን ብዬ አስባለሁ።
በጣም ጥሩ። ሙሉ ብርሃን፣ ቅድም ነጋሽ ደረጀ ዘመናቸውን እያወሩ በዛ ዘመን የነበረውን የትምህርት ሁኔታ ግንኙነት እያወሩ ነበረ። አሁን አንተም እያስተማርክ ነው። እንደ ወደዚህኛው ዘመን ቢመጣ ብለህ የምታስበው የትኛው ልምድ የትኛው ባህል ነው?
ብዙ ነገር ትንሽ ቆየት ካለው ዘመን በተለይ የትምህርት አካሄድ ወደዚህኛው መሻገር ያለባቸው ብዙ ነገሮች አሉ። ጋሽም አሁን ሲያነሳ እንደነበረው የትምህርት ጥቅሙ እኮ መጽሐፈ ትዝታ ዘአለቃ ለማ ወልደ ኃይሉ ታሪክ ላይ ያነበብኳት story የሼድሆና የመቄት አውራጃ ገዢዎች አሉ፣ ደጃች ኃይሉና ደጃች ወንዴ የሚባሉ። እና ደጃች ክቢጣሽ ሁለቱንም አንድ አድርገው የሚያስተዳድሩ ናቸው። እና ወደዛ ሁለቱ ወደ ዋናው ገዢያቸው ሂደው በአንድ ወቅት በዓል ነው፣ የጊዮርጊስ በዓል ነው እና ቤተክርስቲያን ሂደው ጸሎት ያደርጋሉ። ደጃች ኃይሉ ተምረዋልና ትምህርት ስላላቸው ዳዊት ይደግማሉ፣ መልኩንም በየመልኩ ይደግማሉ። ደጃች ወንዴ አልተማሩም፣ ትምህርት የላቸውም እና ቁመው የአባቴ አምላክ ቅዱስ ጊዮርጊስ ፈጣሪ አንተ ፈጥረህ እንዴት ትጥለኛለህ? የአባቴ አምላክ ቅዱስ ጊዮርጊስ ፈጥረህ እንዴት ትጥለኛለህ? እያሉ ቆይተዋል። በኋላ ደጃች ኃይሉን ተንኮለኛ ናቸው ለማለት ነው ይላል እና የትምህርት ጥቅም ምንድን ነው አሏቸው። አንተ ብትማርም በሚል የትምህርት ጥቅም ቅዱስ ጊዮርጊስ ፈጣሪ ከማለት ያድናል ብለዋል። እና የትምህርት ጥቅም በጎውን ነገር ለማወቅ፣ እውነቱን ለመፈለግ፣ መልካሙን መንገድ ለመያዝ፣ የሚጠቅመውን ነገር ብቻ ሳይሆን የማይጠቅመውንም ለይቶ ለማወቅ ነው። የማይጠቅምን ነገር ለይቶ ማወቅ ትልቁ ትምህርት ነው። በከፍተኛ ትምህርት ተቋማት ውስጥ በተለይ አሁን ላይ ያለው ከቆየው እኛም ዩኒቨርሲቲ ሲባልና ዩኒቨርሲቲ ገብተን ያገኘው ነገር የተለያየ ነው። እሱን value ማጣት የለበትም። እሱን value ያጣው ደግሞ አሁን ባለው ሁላችንም ላይ ማህበረሰቡ ላይ፣ ማህበረሰቡ በነገራችን ላይ በጠቅላላ ማህበረሰቡ ስለሚባል ነው እንጂ ማህበረሰቡ ውስጥ ያለው ስነ ልቦና ሁላችን ውስጥ እኛ ውስጥ ያለው ስነ ልቦና ማለት እኮ ነው። ስለዚህ እኔ እናንተ ተለያይተን አናቅም። እኔና ጋሼ ተለያይተን አናቅም። ልክ የሚራገቡት ሀሳቦች ግን ማህበረሰቡ እንደተለያየ እነሱ የሚፈጥሩት tension ግን በጣም ቀላል ነገር አይደለም፣ ስጋት ይፈጥራል። በከፍተኛ ትምህርት ተቋማት ውስጥ መለመድ ያለበት፣ መምጣት ያለበት፣ ከድሮው ወደኛ መሻገር ያለበት፣ ወደዚህ መምጣት ያለበት የንባብ ባህሉ ነው። የንባብ ባህሉ መከራከሩ ስንሰማ በነጋሼ ዘመን ባናነብ እንኳ ይላሉ አስተማሪዎች፣ መጽሐፉን ይዘን መታየት እንፈልጋለን። መጽሐፍ ይዘው ነው የሚሄዱት የሚመለሱት፣ አንባቢ ነው ለመባልም ጭምር መጽሐፉንም አዎ።
የሚያስከብረው ሀሳብ ስለነበር።
ስለዚህ የማያነብ ሰው value የለውም ከፍተኛ ትምህርት ተቋም ላይ። እና ዩኒቨርሲቲ መግባቱ አይደለም ዋናው ትርጉሙ። የኛ መምህር ጋሻ ሲሆን ላይ ነው የምናነሳቸው ይላሉ። "University education is nothing but reading, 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 reading" ይላሉ። የንባብ ባህሉ ካልመጣ ስታነብ ሀሳብህን እያጋጨህ ሀሳብ የሚወልደው ነገር ነው ሀገርንም ትውልድንም የሚያሻግረው። እሱ መምጣት አለበት ብዬ አስባለሁ። በዩኒቨርሲቲ ውስጥ የመምህራን ሚና ነጋሼ ያውቁታልና መምህራኖች የነበራቸው የወላጅ ሚና ነው። አሁን እሱ ነገር የለም። እሱ መሻገር አለበት ብዬ አስባለሁ። መምህራኖች የወላጅነት ሚናቸውን ተማሪዎች ላይ ማሳረፍ አለባቸው። ለተማሪዎቹ እንደ ወላጅ መሆን አለባቸው። የወላጅነት ሚናቸው ቀንሷል። አሁን ዩኒቨርሲቲ ላይ የምናየው የወላጅነት ሚና የለም በተማሪዎች ዘንድ ያለው ግንኙነት። በእርግጥ የእድሜ ቅርርቡ ሲመጣ ጋሼ፣ እትዬ፣ sir፣ miss ከምንለው አሁን ወደ teacher በስሙ ወደ መጥራት፣ የመምህርና የተማሪ ግንኙነትም መምህሩ ቀለል ብሎ ሲቀርብም abuse ይደረጋል በተማሪዎች፣ የመናናቁ ይመጣል። ይሄ በተማሪዎችና በመምህራን መካከል ያለው ግንኙነት ቢታረቅና ቢስተካከል ጥሩ ትውልድ ማፍራት የሚቻል ይመስለኛል። ሌላው ይሄ የጋራ የሚያደርገን አገራዊ መንፈስ አሁን ላይ እየተሰበረ ያለው እሱ ነውና ያንን promote ማድረግ፣ ይሄ ደግሞ መምህራኖች ናቸው አሁንም ትልቁን ሚና የሚጫወቱት በዩኒቨርሲቲ ውስጥ። ሌላው ተማሪን በየጎጡ፣ አሁን ዩኒቨርሲቲም ሲመደብ እኮ ተማሪ በሰፈር ውስጥ ያለ ዩኒቨርሲቲ ነው የሚመደበው። መምህራንም እኮ ወደ አንድ ወደ ሰፈራቸው፣ ወደ ቀያቸው፣ ወደ ጎጣቸው ባለ ዩኒቨርሲቲ ውስጥ እየተሰባሰቡ ነው። ይሄ በጣም መጥፎ ነው። ይሄ በጣም መታረቅና ሰሜን ያለ ሰው ደቡብ ሂዶ ምዕራብ ያለ ሰው ምስራቅ ሂዶ ካላስተማረ፣ ባህሉን መሸመት ካልቻለ፣ ይሄ በከፍተኛ ትምህርት ተቋማት ውስጥ በተለይ ስብራቶችን የሚያስከትል ነው እና ዲግሪ value እንዲያጣ ያደረገው ይሄ ዩኒቨርሲቲ ውስጥ ያለው አሰራር በተማሪዎችና በመምህራን መካከል ያለው ግንኙነት መታረቅ አለበት ብዬ አስባለሁ። ይሄ ወደኛ መምጣት ያለበት ነው።
በጣም አመሰግናለሁ ሁለታችሁንም።
ቆይ ቆይ ቆይ፣ ቅድም inbreeding እና outbreeding ያልከው ነገር ሳናነሳው ነው ያለፍነው።
እሺ።
ዶክተር አለማየሁ ዋሴን ጠቅሰህ ይሄ በጣም ወሳኝ ነው። ለምሳሌ በአንድ ሙያ አንድ ዩኒቨርሲቲ ውስጥ ተምሮ የጨረሰ ሰው ሌላ ዩኒቨርሲቲ ሄዶ ቢያስተምር የዚህን ዩኒቨርሲቲ የተማረበትን ዩኒቨርሲቲ የማስተማር ስርዓትና የትምህርት ስርዓትን የባህል፣ የምርምር ባህል፣ የምን ምን ባህል እሱን የሰለጠነበትን ነገር ሌላ ዩኒቨርሲቲ ሄዶ ይጋራል። እዛ አዲስ ነገር ይማራል። ሌላ ዩኒቨርሲቲ ውስጥ ያለውን ባህል፣ ያለውን አሰራር፣ የበጀት አያያዝም ሆነ የትምህርት አሰጣጥ ብዙ ነገሮች እዛ ይማራል። ከሌላም ዩኒቨርሲቲ መጥቶ ደግሞ ሌላ ጋር ቢሄድ ዩኒቨርሲቲዎች እንዲህ አይነት የአሰራርም የአስተሳሰብም የሰውም ጠባይ የመቀበልና የመስጠት ነገር እንዲኖራቸው ቢደረግ ጥሩ ነው። እዚሁ ስንዴን ከስንዴ ጋር አዳቅለህ ምን ትፈጥራለህ? ቅድም ባቀረብከው ብርቱካንን ተመሳሳይ ብርቱካን ብታረገው ምን ትፈጥራለህ? ስለዚህ ለአጭር ጊዜ ጆሐንስ ጉተንበርግ ዩኒቨርሲቲ የሆነ የምርምር እረፍት አግኝቼ ዩኒቨርሲቲ ፈቅዶልኝ ሄጄ 3 ወር ቆይቼ ነበር። እዛ ያየሁት ነገር ለአንድ ትምህርት ክፍል አንድ ወንበር ነው ያላቸው፣ አንድ ፕሮፌሰር ሙሉ። እሱ ፕሮፌሰር ከዛ ቦታ ካልተነሳ ሌላ ፕሮፌሰር ከዚህ ሊመጣ አይችልም። ስለዚህ እዚህ ሌላ ፕሮፌሰር ተመራመረና ፕሮፌሰር የሚሆነው ሌላ ዩኒቨርሲቲ ሄዶ ነው። አንድ ሁለተኛ፣ የኔ የወሰዱኝ ሰዎች በስነ ልሳን የ PhD ዲግሪዎቻቸውን አገኙ። ሁለቱም ጓደኞቼ ናቸው፣ ተማሪዎችም እዚህ አማርኛ አስተምራቸው ነበር እና እዛ ስራ አላቸው። የሚማሩበት ዩኒቨርሲቲ ሰራተኞች ናቸው፣ እየሰሩ ነው የሚማሩት፣ ደሞዝ አላቸው። ግን እዛው መቀጠር አይችሉም። ሌላ ዩኒቨርሲቲ ወንበር ማግኘት አለባቸው። እነሱ በእነሱ ወንበር ላይ የሚቀጠር ሌላ ሰው ነው መምጣት ያለበት፣ ሌላ ጋ የተማረ። ለምን ይሄማ ተመሳሳይ እዚሁ ተምሮ
Outbreed እንዲያደርግ ማለት ነው።
ምንም አዲስ ነገር አይጨምርም፣ ለዩኒቨርሲቲው አይጨምርም፣ ለራሱም አይጨምርም። ስለዚህ ሌላ ቦታ ሄዶ ስራ ይፈልግ። ከዛ ሄዶ ሌላ ቦታ በዩኒቨርሲቲ ተወዳድሮ ምን ብሎ apply አድርጎ ምን ብሎ ምን ብሎ መከራውን በልቶ ሌላ ዩኒቨርሲቲ ይገባል። ከዛ ደግሞ እንዲሁ የእሱን ቦታ እዚህ ያለውን ክፍተት ከሌላ ቦታ መጥቶ ነው እዚህ የሚሞላው። ስለዚህ አሁን የተያዘው high school ም ደብረ ማርቆስ ተማረ፣ elementary ም እዛው ተማረ፣ high school ም እዛው ተማረ፣ ዩኒቨርሲቲም እዛው ተማረ፣ እዛው አስተማሪ ሆነ። ማስተርሱንም እዛው ተማረ፣ PhD ንም እዛው ተማረ፣ እዛው አስተማሪ ሆነ። ይሄ ሰውዬ ምንም ደብረ ማርቆስ ሆነ እኮ በቃ ራሱ እንደ ድንቡ እንደ ድንጋዩ እንደ ምናምን። ሌላ ቦታ ቢሄድ፣ ሌላ ክፍለ ሀገር፣ ሌላ ዩኒቨርሲቲ፣ ሌላ እኔ ክፍለ ሀገር ነው የሚቀናኝ። ክልል ራሱ አሁን በግድ ነው በመደበኛ አጠራር ጥራ ስባል ነው እንጂ ወይ የቦታውን ስም ነው የምጠራው ወይ ወሎ ላለሁ ወይም ደሴ ላለሁ እንጂ አማራ ክልል እንዲህ ወይም ኦሮሚያ ክልል በግድ ነው አደባባይ መጠራት ስላለበትና መንግስት የሚመራበት ስለሆነ ያን አከብራለሁ። ግን በደመነፍስ የሚመጣልኝ ግን ድሮ የለመድኩት ነው እና ደብረ ታቦር ዩኒቨርሲቲ ወይም አርባ ምንጭ ዩኒቨርሲቲ ከሁለቱ እንዲህ ቢሄዱ፣ ልብ አድርገው ቢሄዱ ከአርባ ምንጭ ጋር የነበረውን ጠቅላላ አጠቃላይ የህብረተሰቡን አኗኗር በሳይንስ ዘርፍ በለው፣ በማህበረ ሳይንስ ዘርፍ በለው፣ በቴክኖሎጂ ዘርፍ በለው እዛ ያለውን የገመገመውን ነገር ወደ ደብረ ታቦር ይዞት ቢሄድ፣ ከደብረ ታቦር ደግሞ የሀገሪቱን ታሪክ ታሪካዊነቱን፣ የነጋፋትን ታሪክ፣ የቴዎድሮስን ጋራዥ ቴክኖሎጂ ማመንጫ ያን ይዞት ሄዶ ወደዛ ደግሞ ለነዛ ተማሪዎች ቢነግራቸው እንዴት አይነት ኢትዮጵያን እንፈጥራለን? እና የዶክተር አለማየሁ ዋሴ ሀሳብ በጣም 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 በዘመናዊ አነጋገር እዚህ በአሁን ሊገዛ የሚችል ነው፣ ወይም ልንቀበለው ልንወስደው የራሳችን ልናደርገውና ልናስፋፋው የሚገባ ሀሳብ ነው። በዚህ አጋጣሚ ዶክተር አለማየሁ ይህንን በማሰራጨቱ አመሰግነዋለሁ። የመጽሐፎቹ አድናቂ ነኝ። እግረ መንገዴን ደግሞ ምስጋናዬን እሰጣለሁ።
ተመልካቾቻችን በጣም ነው የምናመሰግነው። በዛሬው የትውልዶች ወግ ፕሮግራማችን ትምህርትና ተማሪነት ትናንትናና ዛሬ ያል እንደው የከፍተኛ ትምህርት ላይ የነበረውን የትምህርት ሁኔታ እያነሳን ነበር ቆይታ ያደረግነው። ጋሽ ደረጀ ገብሬ በ1972 ነበር ዩኒቨርሲቲን የተቀላቀለው። የዛን ዘመን የነበረውን ሁኔታ እየነገረን ነበረ። ሙሉ ብርሃን ደግሞ 2009 ላይ ነው ወደ ዩኒቨርሲቲ የገባው። አሁንም በደብረ ማርቆስ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ተምሮ ወደ ደብረ ማርቆስ ዩኒቨርሲቲ ሄዶ እያስተማረ ነው የሚገኘው። ዘመናችንን አንስተናል። በዚህ ቆይታችን ተማሪዎች ወደ ዩኒቨርሲቲ ሲገቡ ያለው አመለካከት ትናንትናም ዛሬም ተመሳሳይ ተቀራራቢ እንደሆነ እያነሳን ነበረ። ዩኒቨርሲቲ ከገቡ በኋላ ያለው ህይወት ላይ ግን ልዩነት እንዳለ በትናንትናው ወይም ቀደም ባለው ጊዜ ሀሳብ ላይ መሰረት ያደረጉ ውይይቶች እንዲሁም ደግሞ ኢትዮጵያ እንደምናውቀው በጣም ብዙ ቋንቋ፣ ብዙ ባህል፣ ብዙ አመለካከት ያለባት ሀገር ነች እና ሰዎች ሲገናኙ ከተለያየ ቋንቋ፣ ባህል ያላቸው ሰዎች ነገር ግን ጓደኝነት መስርተው አንዳቸው ከአንዳቸው ቋንቋውንም ባህሉንም ይለምዱት ይተዋወቁ እንደነበረ ያነሳንበት ነው። እዚህኛው ዘመን ላይ ግን እንዲህ አይነቱ ችግር ተፈጥሮ ወይም ደግሞ በዚህኛው ዘመን ላይ ከአንድ አይነት ባህል ያላቸው ሰዎች አብረው እየሆኑ ችግሮች እየተፈጠሩ እንደሆነ ያየን ነበረ። በዚህ መሀል የዶክተር አለማየሁ ዋሴን እንዲሁም ደግሞ በጣም የምንወዳቸውን የአንጋፋውን ደራሲ የሐዲስ አለማየሁን ሀሳብ ያነሳናቸው ነበረ። ሁለቱም ሐዲስ አለማየሁም ዶክተር አለማየሁ ዋሴም ሌሎች ሀሳቦችን የምንማርበት፣ ሌሎች እውቀቶችን የምናገኝበት፣ ከዚህ ከመደበኛው ትምህርት ቤተ መጻሕፍት ገብተን ከምናገኘው በ lecture ከምንሰማው በተጨማሪ ሌላ ከእርስ በርስ ትምህርቱ መገኘት እንዳለበት እያነሱ እሱን መቀጠል አለበት ተብሏል። ስለዚህ ወላጆችም መምህራኖችም ወደ ዩኒቨርሲቲ አካባቢ ወይም ከፍተኛ ትምህርት ተቋማት ላይ ያላቸው ሰዎች እነዚህን ሀሳቦች ተግባራዊ ብታደርጓቸው ነገ ዩኒቨርሲቲዎቻችን በአፍሪካ ደረጃ ተጠቃሽ መሆን የሚችሉ እንዲሁም ደግሞ ለሀገር መድኃኒት መሆን የሚችሉ በርካታ ዜጎችን ማፍራት እንደሚችሉ ማስታወስ እንወዳለን። ታምሩ ከፍለኝ የዛሬውን የትውልዶች ወግ እየመራው ከእናንተ ጋር ቆይታ አድርጌያለሁ። በእናንተ ስም እንግዶቼን ከልብ አመሰግናለሁ። መልካም ጊዜ።